እየቀለድሽበት ነው፣ እየተጫወትሽበት ነው።
ማርያምን እውነቴን ነው።
ካገባ ወንድ ጋር ማውራት ማለት ለራስ ክብር ማጣት፣ ያም ወንድ አያከብርሽም። ባለትዳርነቱን እያወቀች አንድ ሴት ከአንድ ወንድ ጋር ስታወራ አያከብራትም፣ በጣም ይንቃታል። ምክንያቱም እንደ ትርፍ፣ እንደ መደበሪያ፣ እንደ የሆነ game ልጆች የሚጫወቱበት ይሄ የ game መጫወቻ ተቀሽ እንደዛ ነው የሚቆጥራት፣ እንደ እቃ ነው የሚቆጥራት። Because ለራሷ ክብር ያላት ሴት ከባለትዳር ወንድ ጋር አታወራም። ምን ያህል ውድ በሆን ነው እኔ ነው የሚለው። ምን ያህል ውድ በሆን ነው ሚስት እንዳለኝ እያወቀች እንደ ትርፍ እቃ፣ እንደ ትርፍ ጭኛት እሺ ብላ አብራኝ ትጓዛለች። ምን አይነት ክብረ ቢስ ናት? ወንድ አይፈልጋትም ማለት ነው። በቃ እኔ ላይ እንደ ትርፍ የተጫነችው ወንድ አይፈልጋትም ማለት ነው ብሎ የሚያስበውና ለአንቺ ያለው ነገር ይህን ያህል የወረደ ነው እንጂ ቢያከብርሽ ሲጀመር አያወራሽም። ቢያከብርሽ እንዳገባ ከአንቺ ይሸሻል፣ ይፈራል። በቃ ከአንቺ አንቺን ይፈራሻል። ወንድ ልጅ የእውነት የሚያከብራትን ሴት ከፍቅር ክብር ይበልጣል እና የሚያከብርሽ ቢሆን ኖሮ ካገባ በኋላ ከአንቺ ጋር አያወራም። ገባሽ? ያከበራትንማ ሚስቱንማ ሚስት አድርጎ፣ የክብር ሚስት አድርጎ ቤቱ አስቀምጦ እያስወለዳት ነው። አንቺን ግን እንደ መደበሪያ፣ ጊዜ እንደ ማሳለፊያ ነው እየቆጠረ።
ለእሷም ክብር የለውም ሀቡዬ፣ ለእሷም በጭቅ በስንት ጉር ነው። እሷ ደግሞ ከኔ የበለጠ ነው የምታፈቅረው። ካለሱ መኖር አልችልም እያለ እየደበደባት ነው። አሁን ደግሞ
ቢኖረው ስለሚያከብራትማ ነው ያገባት። የክብር ሚስቱ አድርጎታል። አግብቶ የልጆቹ እናት አድርጓታል። አያከብራትም አትበይ። ለአንቺ እንደዛ ሊልሽ ይችላል።
አይ ማለት ጎረቤት ስለሆን ሁልጊዜ ቤተሰብ ሲሸማገሉ ምናምን እሰማለሁ ማለት ነው። ማለት ለእሷም ጥሩ ፍቅር የለውም፣ ግን ያው ወለደች ትኖራለች እንጂ እሱ ፊት ለፊት ይለኛል፣ እኔ እኮ በልክ ነው ያገባሁት ምናምን ይላል። ግን ለሁለታችን
ታወሪዋለሽ። ለምን አትተይም? ከባለ ትዳር ጋር ለምን ታወሪዋለሽ? ይሄ እኮ የሰው ትዳር መበጥበጥ ነው። ነገ እኮ እነዚህ የተወለዱት ልጆች እኮ አድገው እኮ ያዝኑብሻል እኮ። ይሄ እኮ እናትና አባትን መነጣጠል ነው። ለምን በቃ አግብቷል ወልዷል፣ ለምን አትተይውም? ለምን ቁጥርሽን አትቀይሪም? አንቺ ቁጥርሽን ቀይሪ። በቃ ቁጥርሽን ከቀየርሽ እሱ ጠንቋይ አይቀልም። ቁጥርሽን ከየት አምጥቶ ያገኝሻል? ቁጥርሽን ቀይሪ። በተረፈ ደግሞ በሃይማኖትሽ አንቺ ሙስሊም ከሆንሽ ቁርአን ይቀራልሽ፣ ክርስቲያን ከሆንሽ ጸበል ተጠመቂና ጸሎት ዱዓ አድርጊ። በጣም እኮ የሚደብር ነገር ነው። ክብር ያላት ሴት እኮ ከባለትዳር ወንድ ጋር አታወራም። ራሷን የምታከብር፣ ዋጋዋን የምታውቅ፣ ውድ ነኝ የምትል ሴት ትርፍ አትሆንም። የአንድ ወንድ መደበሪያ አትሆንም። ዋጋዋን ታውቀዋለች ውድ እንደሆነች።
እሱ ልክ ነሽ።
ባልጠፋ ወንድ ለምንድን ነው ከሌላ ሴት ጋር አንድ ወንድ share የምታደርጊው? Sharing ልክ እንደ ትርፍ እስክሪብቶ እየተቀያየርሽ እንደምትጽፊ why? ለምን አይቀርም? አንቺ እኮ ሴት ነሽ፣ ውድ ነሽ፣ ተፈላጊ ነሽ፣ ወጣት ነሽ። አንቺ ፏ ብለሽ ፎቶ ብትፖስቺ 100 ወንዶች ይፈልጉሻል፣ ይጠይቁሻል። እድሜ ለ social media።
ሰላም አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ይህች ልጅ ያዳመጣችኋት ይመስለኛል። በአንደኛ ደረጃ ባለትዳር ወንዶች አንድን ሴት የሚያወሩት እንደ መደበሪያ ያለችውን አንድ ነጥብ ያዙልኝ። በሁለተኛ ደረጃ ባለትዳር ወንድ ሌላ ሴት የሚያወራው ክብር ስለማይሰጥ ነው። ክብር ስለማይሰጥሽ ነው፣ እንደ መደበሪያ ነው። ክብር የማይሰጣት ለቤቲቱ ነው እንጂ ለውጭቱ እንዳልሆነ አንድ እመጣበታለሁ። በሁለተኛ ደረጃ አንቺ እኮ ቆንጆ ነሽ፣ ሽቅ ብለሽ ብትወጪ social media በአንድ ቀን ወንድ እንኳን በአንድ ቀን ውስጥ ወንድ 100 ወንድ ይጠይቅሻል ያለችው ይህንን ሶስት ብላችሁ ያዙልኝ። እንግዲህ ባለትዳር ወንድ የምታወራ ሴት አንደኛ ክብረ ቢስ ናት፣ በራሷ የማትተማመን ነው ትላለች። እንደገና በቤት ውስጥ የምትቀመጠው ደግሞ በቤት ውስጥ ክብር ሰጥቷት ቤት ውስጥ ተቀምጣለች ቢያመናችካትም ላለችው ነው። ወንድ ልጅ ሚስቱን ቤት አስቀምጦ ውጭ የሚያወራው እቤት ውስጥ ላላት ሚስት ክብር ሲኖረው ውጭ ጭራሽም ሊያወራ ቀርቶ ምንም ቦታ ሊሰጥ አይችልም። አንድ የምትረዱት ነገር ያጀማ ዝም ብላችሁ ቲክቶክ ተጠቃሚ ወይም ሚዲያ ተጠቃሚ እንዲያጠቃላይ ስለሆናችሁ ዝም ብሎ በዘፈቀዴ ማውራት ሳይሆን ቁም ነገር አዘል ነው ማውራት ያለ። አንድ ወንድ ልጅ ሚስቱን ቤት ውስጥ አስቀምጦ ውጭ ለሚስቱ ቦታ የሚኖረው ካለ ከሆነ ውጭ እንኳን ሊያወራ ዞር ብሎም ሴት አያይም። ለምን? ለቤቱ ቤት ውስጥ ያለችውን ሴት ይተማመንባታል፣ ያፈቅራታል፣ ይወዳታል፣ ቦታ ይሰጣታል። خلاص ከእሷ ጋር ብቻ መኖር ነው የሚፈልገው፣ ሌላ ሚስት አይፈልግም ማለት ነው እንጂ የውጯን ሴት መደበሪያ አድርጓት አይደለም። የውጭቱን እኮ ሊያገባት ነው ወይ ቤት ያለችውን ሊፈታ ነው ወይ ሁለተኛ ኒካ ሊያስራት ነው። አንድ ላጤ ሴት እኮ ቤት ውስጥ ሚስት መኖሩን ልጅ መኖሩን እያወቀች የምታወራው መደበሪያ አይደለም። እርግጥ አንዳንድ ሴቶች አፍቅረው በፍቅር ለጊዜያዊ ብቻ የሚቀጥሉ አሉ። በሁለተኛ ደረጃ ደግሞ ለሚስቱ ቦታ እንደሌለው እሷን ኒካ ለማሰር በግልጽ ለሚስቱ የሚስጥር ግልጽ አድርጎ ለጓደኛው የሚናገረው ለምን ሚስቱ ናት፣ የክብር ሚስቱ ናት፣ የልጁ እናት ናት። ግን ምንድን ነው ያላት? ጎረቤት ናት አውቃለሁኝ አለች። ቦታ እንደማይሰጣት በልክ ስለሆነ እንዲያገባት ይች ልጅ እየተናገረ ነው። እና ያችን ፈቶ ይችን እንደሚያገባት በግልጽ እየነገራት ነው። ምንድን ነው ያለችው? ቁጥርሽን ቀይሬ። ይች ልጅ መጣባት አፈቀራት እንጂ አፈቀረችው እንዴ? ቤት ቆርቆራ ሄደችበት እንዴ? ቤት ቆርቆራ አልሄደችም። ያጀማ እዚህ ጋ ማለት ነው። የአባወራ ሚስት ለምን ታገቢያለሽ? የአባወራ ሚስት አንድ ሴት ቆማ መቅረት የለባትም። ያች እኮ ያገባችው እስከ ሀያቷ ፈርማ እስከ ህይወት ፍጻሜው አብራው ልትኖር አይደለም። አንድ ወንድ ልጅ በእስልምና አራት ያገባል፣ አራት ያገባል። خلاص ገንዘብ ካለው ይባላል። እኔ ገንዘብ አልፈልግም፣ ሁለተኛ ግን ኒካ አሰረኝ፣ በኋላ ልጁ ልውለድ ራሴን እችላለሁ ብላ አንድ ሴት ከተናገረች خلاص ማሰር ይችላል። ለምን ብለዋለች እሷ خلاص ታሳደረም ደግሞ ሁለት እችላለሁ ካለ ይችላል። ግን እቤት ውስጥ ሚስት ስላለው ብቻ ይችን የውጭቱን የሚያወራት እንዴት ትርፍ ነው ብላችሁ የምታስቡ ሰዎች ይሄ እርግጠኛ ነኝ የአእምሮ ህመምተኛ ሰዎች ናችሁ ማለት ነው። ምክንያቱም ለውጭቱ ቦታ ሰጥቶ የሚስቱን ሁኔታ ነገር አይብ እያወራት ነው ማለት ነው። ምክንያቱም ሚስቱ እንዲያልተመቸችው በልክ እንዲያገባት እንደምትደብረው እንደማትመቸው ጧት ማታ እየተደባደቡ خلاص ግን ስለምታፈቅረው ተቀምጣለች። ይችኛይቱን ደግሞ አፍቅሮ በስነ ስርዓት የግሉ የራሱ አድርጎ ለሁለትም ያስቀምጣት ያችን ፈቶ ያግባት እያወራት ነው። ስለዚህ እሷ ስልኳን ቀይራ የምትጠፋው ለምንድን ነው? እሱ ለቤቱ የሚጨነቅ ከሆነ ለልጁ እናት የሚጨነቅ ከሆነ ይችን ልጅ ለአግባሽ ብሎም አይጠይቃትም አያወራትም። እዚህ ጋ ማለት ነው። ቆም ብላችሁ ስሙ። እንደገና ሲቀጥል አንቺ ሴት ልጅ ነሽ፣ ውድ ነሽ፣ ተኳኩለሽ ብትቀርቢ social media ላይ 100 ወንድ ይጠይቅሻል ብላ ለምትለው ለምን ወንድ ለምን ተኳኩላ social media ላይ ለመውጣት መውጣት ምን አስፈለገ? መውጣት ምን አስፈለገ? ይቺ ልጅ እኮ ለአግባሽ እያላት እኮ ምን ነካችሁ? ተኳኩላችሁ social media ላይ ውጡ ብላችሁ የምትሉ ሴቶች፣ ሚዲያ ላይ መውጣት የማይፈልጉትን ሴቶች ተኳኩሎና ውጡ፣ የሚዲያ ወንድ ሞልቷል የምትሉት ሰዎች፣ ይህንን የምታመለክቱ ሰዎች እናንተ የአእምሮ ዘገምተኞች፣ የአእምሮ ህመምተኞች ናቸው። ይቺ ልጅ social media አያስፈልጋት። خلاص የሚያፈቅራት የሚወዳት ለሁለትም ያሳድራት ሚስቱን ፈቶ ያግባት። خلاص ያችን እኮ ያገባት እስከ ህይወት ፍጻሜው አብሯት ሊኖር ፈርሞ አይደለም። አላህ سبحانه وتعالى ነሲብ አገናኛቸው። خلاص ብትወልድለትም የልጁ እናትም ብትሆን خلاص አልፈልጋትም። አብሮ መኖር ካልፈለገ ልታስገድዱ ነው እንዲ አንድ ወንድ ልጅ እንደፈለገ ማግባት ይችላል። እንደፈለገ ማግባት ይችላል። እንደፈለገ እንደ remote መቀየር ይችላል። ሴት ልጅ ነኝ እኔም ባሌ ካልተመቸሁት ማግባት ይችላል። ምኔን መፍታት ይችላል። መብቱ ነው። ምክንያቱም እኔ ጋር የመኖር እኔ ጋር አብሮኝ እንዲኖር ፈርሞ አይደለም ያገባኝ። አላህ سبحانه وتعالى አስተፈቀደልኝ ነው። خلاص እኔ አልተመቸሁትም፣ እኔ አልሆንኩትም። ስለዚህ ሌላ ሌላ አግብቶ ህይወቱን መቀጠል ይችላል። ህይወት ይቀጥላል። እኔም ደግሞ ተስፋ አልቆርጥም። ባፈቅረውም በወደውም እኔም ህይወት ይቀጥላልና እኔም ቢጤን አላጣም። ስለዚህ ህይወት ይቀጥላል በሉ እንጂ አንድ አባወራ ሚስት፣ አንድ አባወራ የሆነ ወንድ ሌላ ሴት የምታወራው ሌላኛዋ ዘገምተኛ ስለሆነ ነው፣ ጅል ስለሆነ ነው፣ ምቅሩሹ ምቅሩሹ ክብር ስለማይሰጣት ነው። ክብር ስለሚሰጣት ነው። የልጁን እናት ትቶ ለዛችኛይቱ ቦታ ሰጥቷት እያወራት ያለው የቤቱን ገመና አሁን ላይ እያወራ ያለው ቦታ ስለሚሰጣት የወደፊት ሚስቱ ስለሆነ ነው እንጂ በባል በትዳር ላይ ሆኖ አንድ ወንድ አንድን ሴት አወራ ማለት ንቋት መደበሪያ አርጓት አይደለም። خلاص መደበሪያ አርጓት አይደለም። ያችም የወደፊት ሚስቱ ሊያረግ ነው። خلاص ወንድ ልጅ መስፈርት ይፈልጋል። እቤት ያለችው መስፈርቱን አላሟላችም። ስለዚህ ግዴታ እሷ ጋር ስለወለደላት ብቻ አብረህ ተቀመጥ የሚለው ሰው የለም። ተው እንጂ ተረጋጉ። እንዴት ነው የምታስቡት? ወዴት እየሄዳችሁ ነው? ይህ ነገር ቆም ብላችሁ ማሰብ አለባችሁ። ቆም ብላችሁ አስቡ። ወላሂ እንደ ሰው አስቡ። እንደ እንስሳ አይደለም ማሰብ ያለባችሁ። እንዴ አንድ ሴት የአባወራ ሚስት አታውራ አላችሁ እና ከሰማይ ይውረድላት ወለ ተምድር እንደ ውሃ ይፍለቅላት። የሰው ባል ነው የምታገባው። የሰው ባል ነው የምታገቢው። የሰው ባል ነው የማገባው። ማንም እንደ ውሃ ፈልቆ ወይም ተሰማይ ወርዶ የምታገባ ሴት አይለችም። የሰው ባል ነው። ሁሉም የሰው ባል ነው። ማንም የግሉ ባል የለም። ይሄንን ቆም እያላችሁ እያሰባችሁ ዝም ብላችሁ በዘፈቀደ በ social media የምታወሩ ሴቶች ይህን ጥንቃቄ አድርጉ። ወንድ ልጅ ካልተመቸችው እስከ ህይወት ፍጻሜ አብራው ልትቀመጥ ፈርሞ አይደለም መስሎት አፍቅሮት ወይም በንዴትም ይሁን በብስጭም ይሁን እለት መስሎትም ይሁን በመልኳም ተመስጦ ይሁን በሀብቷም ተመስጦ ይሁን በምን ይሁን ያገባታል። ያቺ ልጅ ግን እንዲያገባት እንደጠበቃት አይደለችም። ሌላ ሰው ናት። خلاص እቤት ስትመጣ ሌላ ሰው ናት። طيب ሌላ ሰው ስትሆን ወይም በባህሪዋ ላይመች ይችላል። በጸባይ ብትመች በባህሪ ላትመች ትችላለች። በባህሪ ብትመች ደግሞ የሆነ የሰው ልጅ እንካ አይጠፋው፣ ያ ነገር ላይመች ይችላል ወንድ ልጅ እና ስለዚህ አግብቷልና የሰው ባል ነውና የሰው ባል አታውሩ እያላችሁ የምታወሩ ሴቶች ከሰማይ ወርዶ ወይም ተምድር እንደ ውሃ መንጭቶ የምታገባው ወንድ የለም። ሁሉም የምታገባው የሰው ባል ነው። ስለዚህ ይህንን የምታወሩ ሰዎች እኔ በእርግጠኝነት የአይምሮ ህመምተኛ፣ የአይምሮ ችግር ያለባችሁ፣ የአይምሮ ድክመት ያለባችሁ፣ በቃ አይምሯችሁ የዛገ ችግር ያለባችሁ ሰዎች መሆኑን ይህንን በግልጽ መናገር አለብኝ። ምክንያቱም ሴት ልጅ ነኝ። እንዴት አንድ ወንድ ከአንድ ሴት ታገባ እንዴት እስከ ህይወት ፍጻሜው መኖር ይችላል ብላችሁ የምትወስኑ ሴቶች እናንተ ጤነኛ አይደላችሁ። በእርግጠኝነት የእናንተ ጤንነታችሁ ያሳስበኛል። ጤንነታችሁ በደንብ አድርጎ ነው የሚያሳስበኝ። ወላሂ ለአዚም ይህን ጥንቃቄ አድርጉ። ባሌ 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 ታልሽማ በቤትሽ ውስጥ ባልሽን እንክብክብ አድርገሽ የእሱን መስፈርት በሙሉ አሟልተሽ ኑሪ። የእሱን መስፈርት ማሟላት የማትችይ ግን ተሆነ social media ላይ የሰው ባል የምትሉት ነገር ከንቱ ድካም ነው። ነገም ዛሬም ለወንዶች መስፈርትህን የማታሟላ ሴት ከኔ ጀምሮ መቀየር እንዲያሪሞት ትችላለህ። ከኔ ጋር ወይም ከእሷ ጋር ሲግማማ አይኖርም እንዴ። መቀየስ እያለ መቀየም አለ ምን ነው መተው እያለ ለምን እሷ ጋር ሲጨቃጨቅ ሀያቱን ይኖራል? አይኖርም። ስለዚህ ይሄንን ቆም እያላችሁ ሴቶች ማወቅ አለባችሁ። ባሌ ለምትሉት ስህተት ነው። ሚዲያ ላይ ወጥተሽ ብታለቅሺ፣ ድንጋይ ላይ ብትከሰከሺ፣ ግድግዳ ላይ ብትደፊ ትርጉም የለው። ግን ዋናው ዋናው ነገር መስፈርትሽን አሟልተሽ መገኘት አለብሽ እንጂ የሰው ባል ነው ቁጥር ቀይሪ፣ የሰው ባል አታውሪ፣ የሰው ባል የምታወሩ ሴቶች የበታችነት ነው። ላወላ ላወላ ይሄ የአእምሮ ዝግመት የአእምሮ በሽተኞች እንዲሆናችሁ ይሄንን ምንም ጥርጣሬ የለውም። 100% አስረግጬ እነግራችኋለሁ። እና ይሄንን ይመስላል። ይሄን ነገር አሁንም እንቀጥልበታለን። ሴቶች ተረጋጉ፣ ረጋ በሉ። እሳትና ውሃ በጋራ አንድ በሬ ገዝተው ይኖሩ ነበር። በእሳት ተራ ጊዜ በሬው ተሰረቀ። ውሃ ነው ከአንተ በስተቀር የሚያሸንፈኝ የለም። ቤቱንም ደኑንም ጫካውንም አቃጥዬ የበሬን ሌባ እፈልጋለሁ አለ። ረጋ በል ውሃ፣ ረጋ በል፣ ቀዝቀዝ በል። ቅልጥምን የያዘ ወደ አንተ ሲመጣ፣ ጨንጓራን የያዘ ወደ እኔ ሲመጣ የበሬያችንን ሌባ እናገኛለን አላሉ። ቀስ ብሎ እየተወያዩ እያለ አንዱ ባጠፋ ዲያዋ ተመታ የሚባለው እኮ የዚህ ነው። አንድ በሰረቀ ሁሉም ቤቱም ጫካውንም ቤቱንም ውርማውን ሁሉ ሊያቃጥለው ተነሳ እሳት እና ረጋ በል እንዲያለው እንዴት ተረጋጋ። ቅልጥምን ይዞ ወደ እሳት፣ ጨንጓራን ይዞ ወደ ውሃ ሲሄድ የበሬያቸውን ሌባ አገኙ ይባላል። እና በምንድን ነው? በመረጋጋት። እና ስለዚህ ሴቶቹ አሁን አንድ የምነግራችሁ ነገር ተረጋግታችሁ ቆም ብላችሁ እንደ ሰው፣ እንደ እንስሳ ሳይሆን እንደ ሰው አስባችሁ ይሄን ነገር እንትን ማለት አለባችሁ እንጂ ዝም ብላችሁ ሚዲያውም ተመቸኝ፣ መንገዱም ቤቱ መንገዱም ተመቸኝ ብሎ ዝም ብሎ ጋልቦ መዝለል ትርጉም የለውም። በተረጋጋ መንፈስ ቁመን ማሰብ አለብን። መተሳሰቡ ነው እንጂ ጭራሽ ይሄንን ወንዶቹን ወደ ልክ ያስገባል። እንትን ግን ሴት ሆኖ መገኘት ነው። ሴት ሆኖ የባሌሽን መስፈርት ማሟላት አለብሽ። መጀመሪያ ስታገቢ የእሱ መስፈርት ምን እንደሆነ በስርዓት ተረድተሽ የአንቺንም መስፈርት እሱ ትክክለኛ ይቀበላሉ። መጀመሪያ ጊዜ ተግባብታችሁ ተዋውቃችሁ ተጋቡ እንጂ እኔ ቤት ገብቻለሁና አልወጣም፣ በእኔ ላይ አይደርብም፣ አበደን ይደራርበዋል። እና ስለዚህ ይሄንን ነገር ቆም እያልን እያሰብን ብንሄድበት የተሻለ ይመስለኛል። ጥንቃቄ ቢደረግበት የተሻለ ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።